አላህ ሱብሓነሁ ወተዓላ አንድን ነቢይ ሲልክ ዘመኑን ባገናዘበ መልኩ ህዝቦቹን ሊያሳምንበት የሚረዳውን ተአምርም አብሮ ይሰጠዋል። ለምሳሌ በነቢዩላህ ሙሳ ዓለይሂ ሰላም ዘመን ድግምት የተንሰራፋበት ዘመን ስለነበር አላህ ሱብሓነሁ ወተዓላ ተአምራዊውን ብትር ለሙሳ ዓለይሂ ሰላም ሰጣቸው። አላህ ሱብሓነሁ ወተዓላ ለዓለማት እዝነት አድርጎ የላካቸው ለሰው ልጆች ምርጥ ተምሳሌት የሆኑት ረሱላችንም ሰለላሁ ዐለይሂ ወሰለም በሺዎች የሚቆጠሩ የታወቁ ተአምራት አሏቸው። ነገር ግን እሳቸው የተላኩበት ዘመን ደግሞ በሰዎች በስነ ጽሁፍ ያደገበት ዘመን ስለነበር ሁሉንም ሊጥል የሚችልን አቀራረቡም ሆነ አጻጻፉ ፍጹም ልዩ የሆነ በውስጡም ስፍር ቁጥር የሌላቸውን ተአምራት የያዘውን ቁርአንን አላህ ሱብሓነሁ ወተዓላ ሰጣቸው። ከላይ በተጠቀሰው መሰረት ዋነኛው የረሱል ሰለላሁ ዐለይሂ ወሰለም ተአምር ቁርአን ነው። ቁርአን በራሱ ተአምር ከመሆኑ በተጨማሪ ለመላው የሰው ልጆች መመሪያ ይሆን ዘንድ የወረደ የአላህ ሱብሓነሁ ወተዓላ ቃል ነው። በዓለም ላይ አሉ የተባሉ በስነ ጽሁፍ የመጠቁ ግለሰቦች ቁርአንን የሚመስል አንዲት ምዕራፍ እንኳን ማምጣት አልቻሉም። እንደውም ሰዎችና ጅኖችን በአንድነት ቢሰበሰቡ እንኳን ይህን ቁርአን አምሳያ ማምጣት እንደማይችሉ አላህ ቁርጡን ይነግረናል። አላህ ሱብሓነሁ ወተዓላ በሱረት አልኢስራ አንቀጽ 88 ላይ እንዲህ ይላል። ሰዎችም ጋኔኖችም የዚህን ቁርአን አምሳያ ለማምጣት ቢሰባሰቡ ከፊላቸው ለከፊሉ ረዳት ቢሆንም እንኳ አምሳያውን አያመጡም በላቸው በማለት ቁርጡን ነግሮናል። ታዲያ ይህን የመሰለ የአላህን ቃል ደጋግመን ልናነበውና መልእክቱን ልንረዳ አይገባንም? ፍጹም የተለየ ድንቅ የአላህ መጽሐፍ። ከቁርአን ባሻገር ያሉት የረሱል ሰለላሁ ዐለይሂ ወሰለም ተአምራቶች እጅግ በርካታ ከመሆናቸው የተነሳ እነሱን በቁጥር በራሱ አዳጋች ነው። እስኪ በግርድፉ አለፍ አለፍ እያልን በተለያዩ አጋጣሚዎች ረሱል ሰለላሁ ዐለይሂ ወሰለም ያሳዩአቸውን ተአምራቶች እንመልከት። በመካ ሳሉ ጨረቃ ለረሱል ሰለላሁ ዐለይሂ ወሰለም ለሁለት መከፈሏ፣ በረሱል ሰለላሁ ዐለይሂ ወሰለም ጣቶች መሃል ውሃ መፍለቁ፣ ውሃንና ምግብን ማብዛት መቻላቸው፣ የቴምር ግንድ ለሳቸው ማልቀሱ፣ ድንጋይ ለሳቸው ሰላምታ ማቅረቡ፣ መርዝ ተደርጎበት የቀረበላቸው የእግር ስጋ መርዝ ተደርጎብኛል ብሎ መናገሩ፣ ዛፍ ወደ ረሱል ሰለላሁ ዐለይሂ ወሰለም እየተራመደ መምጣቱ፣ ሁለት የተራራቁ ዛፎች መጠጋጋታቸውና ተመልሰው ወደ ቦታቸው መመለሳቸው፣ ቀታዳ ኢብኑ ኑዕማን የተባለ ሰሃቢይ አይን በዘመቻ ወቅት ወልቆ እጁ ላይ ካረፈ በኋላ አይኑን ወደ ቦታው መመለሳቸውና ምንም የማያስታውቅ መሆኑ፣ አልይ ረዲየላሁ አንሁ አይናቸውን በጠና ታመው ሳሉ ረሱል ሰለላሁ ዐለይሂ ወሰለም እትፍ እትፍ ብለው አይኑ ላይ በመትፋታቸው ወዲያው አይኑ መዳኑ፣ የአብዱላህ እብን ኡክተይህ እግር አብሰው እግሩ ወዲያው መዳኑ ከታምራቶቻቸው ጥቂቶቹ ናቸው። በበድር ዘመቻ ወቅት ጣዖታውያኑ ጦርነት በገጠሟቸው ወቅት የእያንዳንዱ ጠላት ተገድሎ የሚወድቅበት ቦታ ይህ የእከሌ መውደቂያ ነው በማለት ቦታ ቦታውን ቀድመው መጠቆማቸውና ከዚያ እንደተባለው ሁሉም በተባለው ቦታ ላይ ወድቆ መገኘቱ፣ የሮማውያንና የፋርስ ካዝናዎች ለኛ ይከፈታሉ ብለው መናገራቸውና እንዳሉት መሆኑ ከረሱል ተአምራቶቹ ውስጥ ጥቂቶቹ ናቸው። ለአነስ ብኑ ማሊክ ረዲየላሁ አንሁ እድሜያቸው እንዲረዝም ሀብትና ልጆችም እንዲበዛላቸው ዱዓ በማድረጋቸው እንደተባለው አነስ ረዲየላሁ አንሁ ከ100 ዓመት በላይ ኖረው እንዲሁም ከአንሳሮች መካከል ከአነስ ረዲየላሁ አንሁ በላይ ሀብታም አልተገኘም። በተጨማሪም በጥቂት አስርተ ዓመታት ውስጥ ብቻ የተቀበሩ የአነስ ብኑ ማሊክ ረዲየላሁ አንሁ ወንድ ልጆችና የልጅ ልጆች ብቻ 120 ይደርሱ ነበር፣ ሴቶች ሳይቆጠሩ። ይህ በረሱል ሰለላሁ ዐለይሂ ወሰለም ዱዓ መሰረት እድሜያቸው መርዘሙን፣ ሀብት ማግኘታቸውንና የልጅ ልጆቻቸውን ብዛት ያመለክታል። በሁነይን ዘመቻ ወቅት አንድ ጭብጥ አፈር ዘግነው ወደ ጠላቶቻቸው መወርወራቸውና የጠላቶች ዓይን በአፈር መሞላቱ እንዲሁም ዘመቻው ሙስሊሞች ማሸነፋቸው፣ በመካ ሳሉ 100 የሚሆኑ የቁረይሽ ጎሳዎች የተውጣጡ ሰዎች እሳቸውን ለመግደል በመጠባበቅ ላይ ሳሉ እሳቸው ግን በእያንዳንዳቸው ራስ ላይ አፈር አስቀምጠው ሳያዋቸው መሄዱ።
እነዚህ ከላይ የተጠቀሱት የረሱል ሰለላሁ ዐለይሂ ወሰለም ተአምራቶች እጅግ በጣም ጥቂቶቹ ናቸው። ሁሉንም ለመዘርዘር አንድ መጽሐፍ አይበቃም። አሁንም ቢሆን ከላይ የቀረበው ጽሁፍ ስለ ረሱል ሰለላሁ ዐለይሂ ወሰለም ተአምራት ምንም ተናግሯል ማለት አይቻልም። የእሳቸው ተአምራት እጅግ በጣም ብዙ ናቸው። አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በተመለከተ እንዲህ ይላል፣ ከልብ ወለድ አይናገርም፣ እርሱ ንግግሩ የሚወርድ ራእይ እንጂ ሌላ አይደለም። ሱረቱል አልነጅም አንቀጽ ከ4 እስከ 5። ሰለዋቱላሂ ወሰላሙ አለይክ ፊዳከ አቢ ወኡሚ ያ ረሱላላህ። አላሁመ ሰሉ ሰልም አላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅመዒን። አድማጮቻችን፣ የዛሬው ፕሮግራም ይሄን ይመስላል። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።